የሚተቹም አይደሉም። ስለዚህ የዘካርያስን በጎ ጎኑን እንይለት። የዘካርያስ ሚስቴ አርጅታለች፣ እኔም ሽማግሌ ነኝ፣ ሚስቴ መካን ናት አላለም። መውለድ ያልቻለችው ስላረጀች አይደለም፣ መካን ስለሆነች ነው። ግን ይህንን ነውር ደበቀ። እባካችሁ የትዳራችሁን ምስጢር ጠብቁ። እባካችሁ የትዳራችሁን ምስጢር ጠብቁ። የቃል ኪዳናችሁን ምስጢር ጠብቁ። የቤተ ክርስቲያንን ምስጢር ጠብቁ። የጋዜጣ ወሬ ማጣፈጫ የሆነው ምስጢር መጠበቅ አቅቶናል። አሁን እኮ የእኛ ምስጢር እኮ አደባባይ በሙሉ ወጥቷል። የእኛን ምስጢር አሕዛብ ያውቁታል፣ መናፍቃን ያውቁታል። የአባቶቻችን የእኛ የእያንዳንዳችን ምስጢር ያውቁታል። ለምን ሁሉንም አውጥተን አደባባይ ላይ ያሳጣል? ምስጢር መጠበቅ አቅቶን በጣም ነው የሚገርመው። ምስጢር መጠበቅን ከዘካርያስ እንማር። የትዳራችሁን ምስጢር ጠብቁ። ለንስሐ አባታችሁ ተናገሩ፣ ለሽማግሌ ተናገሩ። አደባባይ ላይ አውጥታችሁ አትዘራዘሩ። አሁን ነውር የሚናገር በአደባባይ ነውር የሚፈጽም ትውልድ ነው እዚች ሀገር ላይ የበቀለው። እናቶቻችን ድሮ በቡና ነበር ሐሜቱን የጀመሩት። አሁን እኛ ደግሞ አድገን ተመንድገን እናቶቻችን በቡና የጀመሩትን ሐሜት አደባባይ ላይ በፌስቡክ አሰጣነው። አድገን ተመንድገን ማህበራዊ ሚዲያ ከመጣ ጀምሮ የኢትዮጵያውያን የውስጥ እርቃን የተጋለጠበት፣ ለካስ ኢትዮጵያውያን እንዲህ ናቸው እስክንባባል ድረስ እጅግ ያሳዝናል። ዘካርያስ እኔ ሽማግሌ ነኝ፣ ሚስቴ ደግሞ አርጅታለች፣ መካን ናት አላለም። አቤት እኛ ብንሆን ኖሮ ገፋ ገፋ ራሳችን ነፃ ለማውጣት እሷን ተጠያቂ ለማድረግ ማንፈነቅለው ድንጋይ የለም። ምን ያልደረስኩበት ሐኪም ቤት አለ? ምን ያልወሰድኩት ጸበል ቤት፣ ያልደረስኩበት ምን ጸበል ቤት አለ? ግን ዋጋ የለውም። እሷ መካን ነች ነው የምንለው እኛ። ዘካርያስ እኔ ሽማግሌ ነኝ፣ ሚስቴ ደግሞ ምን ብላለች? አርጅታለች አለ። ከዛ ቅዱስ ገብርኤል በእግዚአብሔር ፊት የምቆመው ማን ነኝ አለ? በእግዚአብሔር ፊት የምቆመው መልአኩ ገብርኤል ነኝ አለ። ይገርም ነው። በእግዚአብሔር ፊት የምቆመው ገብርኤል ነኝ ምን ማለቱ ነው? አሁን መናፍቃን የምቆመው የሚለውን የምማልድ የምለምን ማለቱ ነው ብለን ብንተረጉም አይቀበሉም፣ አይቀበሉም። በቀጥታ ነው ካለ ደግሞ አያስኬድም። ይቆማሉ ካለ ይቀመጣሉ ልንል ነው ማለት ነው። መቆም መቀመጥ ደግሞ ለመላእክት አይስማማቸውም እናንተ። ምክንያቱም ቁመታቸው ይህን ያህላል፣ ወርዳቸው ይህን ያህላል አይባልም መላእክት። ስለዚህ የግድ ይቆማሉ ማለት ይለምናሉ። የምቆመው የምለምነው የምማልደው ማለቱ ነው ቅዱስ ገብርኤል። በእግዚአብሔር ፊት የምቆመው መልአኩ ገብርኤል ነኝ። ለምን አልተቀበልከኝም ነው። እና በጊዜው ጊዜ የሚፈጸመው ቃሌን ስላላመንክ ይህ እስኪሆን ድረስ ድዳ ትሆናለህ፣ መናገር አትችልም። አንደበቱን ዘጋው፣ አንደበቱን ዘጋው ቅዱስ ገብርኤል። አሁን አንዳንዶቹ የመላእክትን ክብር የናቅን ያቀለልን እየመሰላቸው ምን እንደሚሉ ታውቃላችሁ? መላእክት ከእግዚአብሔር ከተላኩ ብቻ ነው፣ ካልተላኩ ያልተላኩበትን ነገር አይሰሩም ይላል። እግዚአብሔር ቅዱስ ገብርኤልን ወደ ዘካርያስ የላከው ልጅ የመውለድን ዜና እንዲያበስረው ነው። ካልተቀበለ ግን አንደበቱን ዝጋው ብሎ ልኮታል? አላከውም። ገብርኤል ግን የራሱ ስልጣን አለው። የነፃ ፈቃድ እንኳን ነው። የወደደውን ማድረግ ይችላል። ሲፈልግ መግደል፣ ሲፈልግ ማዳን፣ ሲፈልግ ይቅር ማለት፣ ሲፈልግ ይቅር አለማለት፣ ሲፈልግ መዝጋት፣ ሲፈልግ አንደበት መክፈት ይችላል ቅዱስ ገብርኤል። ዕቃ አይደሉም እኮ፣ ስሜት አላቸው ቅዱሳን መላእክት። ያቀለልንና ያዋረድን መስሏቸው እና የዘካርያስን አንደበቱን ዘጋው ስላልተቀበለው። እኔ ግን በጎ ጎኑን ነው ማየው የዘካርያስ። አንደበቱ የመዘጋቱ ምስጢር ቅጣት ብቻ አይደለም፣ መባረክም ነው። ለምን መሰላችሁ? አገልግሎቱን ጨርሶ ከቤተሰብ ጋር መቀላቀሉ አይቀርም ዘካርያስ። እና መቼስ ስለ ቆይታ ይወራል አይደለ? ስለ ቆይታ መነሳቱ አይቀርም። እና በቤተ መቅደስ በአገልግሎት ላይ ሳለው መልአክም ይሁን ሰይጣን በእውኔም ይሁን በሕልሜ ብቻ የማውቀው ነገር የለም። ልጅ ትወልዳለህ አለኝ እኮ፣ ወይ ጉድ! ነገሩ እንዴት ነው ብሎ ከሥላሴ የተላከውን መልእክት እንዳያቃልለው አንደበቱን ዘግቶ ጠበቀ። ይህ እኮ መባረክ ነው። እናቶቻችን ምነው አፌን ዱዳ ባደረገው ይላሉ፣ የማይሆን ቃል ሲናገሩ። የማይሆን ቃል እንዳይናገረው፣ የማይሆን ቃል እንዳይናገር የዘካርያስን አንደበት ዘግቶ መልአኩ ጠበቀው። ይህ ቡራኬ ነው፣ ቃል አይደለም። ዘካርያስ ሆይ ጸሎትህ ተሰምቶልሃልና አትፍራ። ለጸሎታችን መልስ ይዘው በመምጣት ያግዙናል። ሕይወቱንም አብረን እንየው ብዬ ነው። ለጸሎታችን መልስ ይዘው በመምጣት ያግዙናል። ስለታችሁ ደርሶ ያስጨበጨባችሁ፣ እልል ያሰኛችሁ፣ ቆማችሁ ምስክርነት የሰጣችሁ፣ እንባችሁ የታበሰላችሁ ገብርኤል ለጸሎታችሁ መልስ ይዞ ስለመጣ ነው። ክብርና ምስጋና ይድረሰው። ሙዳየ ምጽዋቱን የምትሞሉት እኛ አስገድደናችሁ አይደለም። አንዳንድ ጊዜ ለበረከት እንናገር ይሆናል። ዕጣኑን ቋጥራችሁ፣ ዘቢቡን ቋጥራችሁ፣ መባውን ታቅፋችሁ የምትመጡት፣ ገንዘባችሁን ሙዳየ ምጽዋት ውስጥ የምታስገቡት ለጸሎታችሁ ገብርኤል መልሱን ይዞ ስለመጣ ነው። እኛ አስገድደናችሁ አይደለም። ለጸሎታችን መልስ ይዘው በመምጣት ያግዙናል። ሁለተኛ፣
ተቃጠለ።
ሶስተኛ በጠባቂነት ያግዙናል። በምን ያግዙናል? በጠባቂነት ያግዙናል። አንድ ጥቅስ ልስጣችሁ፣ የምታውቁት ጥቅስ መዝሙር 91 ከቁጥር 8 ጀምሮ፣ ኢይቀርብ እኩይ ኀቤከ፣ ክፉ ወደ አንተ አይቀርብም፣ ወኢይበውእ መቅሠፍት ቤተከ፣ መቅሰፍትም ወደ ቤትህ አይገባም። ክፉ የማይቀርብህ፣ መቅሰፍት ወደ ቤትህ የማይገባው ለምንድን ነው ብለህ ከጠየቅከኝ አለ ዳዊት፣ እስመ ለመላእክቱ ይኤዝዞሙ በእንቲአከ፣ መላእክቱ ስላንተ ያዝዛቸዋልና። ከመ ይዕቀቡከ በኵሉ ፍናዊከ፣ በመንገድ ሁሉ ይጠብቁ ዘንድ። መላእክት ይጠብቁናል። ታማኝ ጠባቂዎቻችን ናቸው። አንዳንዱ በኤሌክትሪክ ያጠረው ሽቦ የሚጠብቀው ይመስለዋል። አንዳንዱ ቤት ውስጥ የቀጠረው ዘበኛ የሚጠብቀው ይመስለዋል። አንዳንዱ ግቢ ውስጥ ያሰረው ውሻ፣ አስሮ የሚቀልበው ውሻ የሚጠብቀው ይመስለዋል። ውሻው የሆነ ነገር ጣል ካደረጉለት ይታለላል። ጥበቃውም እንቅልፍ ይወስደዋል። በኤሌክትሪክ የታጠረው ሽቦም መብራት አንዳንዴ ላይኖር ይችላል። ከዚህ በላይ ታማኝ ጠባቂዎቻችን ቅዱሳን መላእክት ናቸው። የተዋሕዶ ልጆች ታማኝ ጠባቂዎቻችን። እመኒ ኖመ ዐቃቢ ውስተ ኢይነውም ይላል አረጋዊ መንፈሳዊ። ጠባቂው ተጠባቂው ቢተኛ ጠባቂው አይተኛም። እኛ ስንተኛ ሲጠብቁን የሚያድሩ ቅዱሳን መላእክት አሉልን። በመጠበቅ ያግዙናል። ቅዱሳን መላእክት በመንገድ ሁሉ ይጠብቁ ዘንድ፣ በሕይወት ዘመን በኑሮ ይጠብቁ ዘንድ፣ በቆሙ በመንገድ ይጠብቁ ዘንድ ቅዱሳን መላእክት በመንገድ ይጠብቃሉ። መንገድ ያሳያሉ፣ አቅጣጫ ያሳያሉ፣ ካሰብነው ቦታ ያደርሳሉ። ዘፍጥረት 37 ቁጥር 17 ላይ በአንድ ወቅት ታስታውሳላችሁ። ያዕቆብ ልጆቹ በሴኬም በጎችን ሲጠብቁ ታናሹ ቤት ውስጥ የቀረው ዮሴፍ ነበር። ለወንድሞቹ ስንቅ አቀብለና ብሎ ላከው። ለ17 ዓመት ልጅ ለ11 ሰው የሚሆን ስንቅ ተሸክሞ አናቱ እስኪፈነዳ ድረስ ጉዞ ጀመረና ጥቂት እንደተጓዘ መንገድ ስቶ ወንድሞቹ ጠፉት። መንገድ ስቶ ለ3 ቀን ያህል ወንድሞቹ ጠፉት። በሦስተኛው ቀን ተስፋ ቆርጦ ከአንድ ዛፍ ስር ቁጭ ብሎ ያለቅሳል። መልአኩ ተገለጠለት፣ ለእኛም በረድኤት ይገለጥልን። ምን ሆነህ ነው የምታለቅሰው አለው። ለምንድን ነው የምታለቅሰው ሲለው፣ ወንድሞቼ ጠፍተው፣ ከወንድሞች ጋር ወስጄ አገናኝሃለሁ። አንድ ሰውዬ አገኘ ነው የሚለው፣ በሰው አምሳል ስለተገለጠ መጽሐፍ ቅዱሱ አንድ ሰውዬ ሲቅበዘበዝ አገኘው ነው የሚለው። ያ ሰው የተባለ የእግዚአብሔር መልአክ እና ምን ሆነህ ነው የምታለቅሰው? ወንድሞቼ ጠፍተው፣ ከወንድሞቼ እኔ ወስጄ አገናኝሃለሁ። ለመሆኑ እንዲህ ፊትህ የገረጣው የከሳኸው የጠወለግኸው ለምንድን ነው አለው። ርቦኝ፣ የበሰለ ምግብ ይዘህ ለምን ራበኝ ትለኛለህ አለው። ይህንንማ ለወንድሞቼ እንዳደርስ ነው አባቴ የነገረኝ እንጂ እንድበላው አልፈቀደልኝም አለ።